ለኃጢአት ማስተስሪያ አለ እኮ። ለኃጢአት ማስተስሪያ አለ።
ሌላ ሀሳብ ነው የጀመረው። ሌላ ሀሳብ ነው የጀመረው።
ለኃጢአት ማስተስሪያ አለ።
ሌላ ሀሳብ ነው ቀጥሎ ያነበብከው።
በራስህ ሰዓት ላይ ትጠይቀኛለህ።
እሺ።
በራስህ ሰዓት ላይ ትጠይቀኛለህ። እሱም በራስህ ሰዓት ላይ ትጠይቀኛለህ። በጣም በሚገርም ሁኔታ አሁን ደግሞ የምጠይቀው ጥያቄ ዕብራውያን ምዕራፍ 1 ቁጥር 3 ላይ ክርስቶስ ሁሉም በስልጣኑ ቃል እየደገፈ ነው ያደረገው ይላል። ሁሉም በክርስቶስ ስልጣን እንደተደረገ ታምናለህ?
ምን ጥያቄ አለው?
ክርስቶስ ኃጢአትና በደላችንን በራሱ ደምስሶ ማጽዳት እንደሚችል ታምናለህ?
ምን ጥያቄ አለው?
ስለዚህ ለምንድን ነው ወደ አብ ታዲያ ማቅረብ የሚጠበቅበት ሁሉን ነገር በራሱ ስልጣን መደምሰስ ከቻለ?
አብ ሰው ስላልሆነ፣ ሰው የሆነው ወልድ ስለሆነ፣ አብ ሰው አይደለም፣ መንፈስ ቅዱስ ሰው አልሆነም። አብም መንፈስ ቅዱስም ሰው አልሆነም።
ለምንድን ነው ታዲያ ወደ አብ ብቻ የሚያቀርቡት ክርስቶስ?
ሰው የሆነው ወልድ ጥያቄ አንተ መምጣቱ በጣም አዝናለሁ።
ለምን ታዲያ ወደ አብ? ስለዚህ በራሱ አይችልም በራሱ ማለት ነው። ክርስቶስ በራሱ ኃጢአት መደምሰስ አይችልም። ዕብራውያን ምዕራፍ 1 ቁጥር 3 ሁሉ በስልጣኑ ቃል ያደረገው ይላል።
በራሱ ማን የደመሰሰው?
ስለዚህ ለምንድን ነው እንደገና ወደ ሌላ አካል የምትወስዱ ታዲያ ኢየሱስን?
ሰው ስለሆነ ቅድም ብያለሁ፣ ከሰው ውክልና አለው። Okay፣ አምላክ ስለሆነ ደግሞ ከአምላክ ውክልና አለው።
ሰው ስለሆነ መስዋዕት ሆነ። ሰው ስለሆነ መስዋዕት ሆነ። አምላክ ስለሆነ ይቅር አላለ።
ለዛ ነው በሰውና በእግዚአብሔር መካከል ያለ መካከል ያለው ለዛ ነው።
ሰው ስለሆነ ኤፍሬም፣ አንድ ጊዜ፣ አንድ ጊዜ ኤፍሬም፣ ሰው ስለሆነ ስጋውን አቀረበ አይደል?
Yes.
ሰው ስለሆነ፣ አምላክ ስለሆነ ኃጢአት ቆይ አንድ ጊዜ ጠብቀኝ።
ምልጃም አቀረበ። ምልጃውንም አቀረበ።
ቆይ አንድ ጊዜ። ሰው ስለሆነ ለኃጢአት ማስተስሪያ የሚሆን ስጋውን አቀረበ፣ ደሙን አቀረበ አይደል?
ምልጃውንም አቀረበ።
አምላክ፣ okay፣ አምላክ እንደመሆኑ የቀረበውን መስዋዕትነት ለይቅርታ ተቀብሏል አልተቀበለም?
ቅድም የነገርኩህ እሱን ነው። አሁን ደግሞ ዞር መጣ እንዴ? ቅድም እኮ ማስተምር የነበረው እሱን ነው።
ክርስቶስ ስለዚህ ሁሉም ነገር ክርስቶስ ጋር ነው የሚያልቀው ማለት ነው። መስዋዕት አቅራቢ እሱ፣ መስዋዕት ተቀባይ እሱ።
መስዋዕት ተቀባይ እግዚአብሔር ነው። አብ፣ ወልድ፣ መንፈስ ቅዱስ ነው።
ታዲያ ክርስቶስ ወልድ አይደል እንዴ bro ዬ?
Yes.
ስለዚህ አይቀበልም መስዋዕቱ።
እሱም ይቀበላል እንጂ ብቸኛ ተቀባይ አይደለማ።
ስለዚህ ክርስቶስ ወደ ክርስቶስ ነው የሚማልደው ማለት ነው እንዳንተ ንግግር።
በዓለም በራሱ ያስታርቅ ነበር የሚለው አልገባህም? እስከዛሬ አልተገለጠልህም?
ነው፣ አይ፣ ስለዚህ ክርስቶስ ወደ ክርስቶስ ነው የሚማልደው?
ከራሱ ጋር ሳይሆን አብም ከመንፈስ ቅዱስ ጋር ከራሱም ጋር።
አረ ስድቡን ተወውና በቀጥታ እባክህ መልስልኝ። ኤፍሬም፣ አረ ስለፈጠረ አምላክ።
እየመለስኩ እንደኔ ደግሞ ፈጣን መላሽም እኮ የለም።
ክርስቶስ ወደ ክርስቶስ ነው የሚማልደው ማለት
እኔ ሰዓት እንዳልፈጅብህ በጣም ቶሎ ቶሎ ነው እየመለስኩልህ ያለሁት።
ክርስቶስ ኤፊ ትንሽ እየቀዘቀዘ ነው ወይ ከበቶ እንደዚህ ያድርጋል።
በጣም በፍጥነት ነው እየመለስኩልህ ያለሁት ሰዓት እንዳልፈጅ።
አረ እባክህ ኤፍሬም፣ አረ ዛሬ ተመችተኛል። በነገራችን ላይ መጨረሻ ላይ ሀሳቤን ገልጿል።
የምሬን እኮ
ደቂቃዬን አልጨርስም።
ጠይቅ።
ስለዚህ ክርስቶስ ኢየሱስ የሚያቀርበውንም ምልጃ ራሱ ይቀበላል እያልከኝ ነው አይደል?
ክርስቶስ ኢየሱስ እንደ እግዚአብሔርነቱ ምልጃ ይቀበላል። እንደ ሊቀ ካህንነቱ ምልጃ ይቀበላል። እንደ ሊቀ ካህንነቱ ደግሞ እንደገና መስዋዕት ያቀርባል። መስዋዕትን ያቀርባል፣ ይቀበላል።
ክርስቶስ ኢየሱስ መስዋዕትም ሲያቀርብ በስጋው ነው፣ ምልጃንም ሲያቀርብ በስጋው ነው። መስዋዕቱንም ሲቀበል ደግሞ እንደገና ደግሞ በአምላክነቱም ይቀበላል ማለት ነው። አለቀ።
እሱን እናንተ ናችሁ የምትሉት። አንተ ለየህ። እኔ በስጋውና እኔ በስጋው በአምላክነቱ አላልኩም፣ በሊቀ ክህነቱ አልኩኝ። መስዋዕት ያቀርባል።
በምኑ ነው የሚቀበለው? የቀረበውን በምኑ ነው የሚቀበለው? የቀረበውን በምኑ ነው የሚቀበለው?
አምላክ ስለሆነ ደጋግሜ ነግሬሃለሁ።
ስለዚህ ይሄ ታዲያ ምን አልኩህ እኔ? አምላክ ስለሆነ ምልጃውንም ራሱ ይቀበላል ወይ እኮ ነው እያልኩ ያለሁት።
ሰው አትበል፣ ሰው ስለሆነ አትበል። ሊቀ ካህንነቱ ሰው ብቻ እኮ አይደለም። ኢየሱስ ፍጹም ሰው ፍጹም አምላክ ነው።
ለዛ እኮ ነው ኤፍሬም፣ ሰው የሆነው ክርስቶስ ስጋውን ለማቅረብ አይደለም እንዴ?
እኛ አንተ ነህ ከፈለክ። ሰዓትን ጨርሰሃል። በነገራችን ላይ ቆየህ ከጨረስክ።
ታዲያ አታስታውስኝ ነበር?
አይ እኔ የጀመርከውን እስክትጨርስ ብዬ ነበር እንትን ያልኩት።
ስንት ደቂቃ ነው ያደረኩልህ?
አላውቅም። 00 እኔ ሲጨርስ 00 ላይ ነው የሚያቆመው እና ስንት እንደምታሳልፍ አያስታውቅም።
እሺ፣ ሰዓትህን ይዘህ መቀጠል ስላለ ኤፍሬም አንተ።
እሺ፣ የኔን ሰዓት።
እኔ ጋር ከ20 ይላል፣ 3 ሰዓት ከ20፣ 3 ሰዓት ከ45 ላይ ድረስ።
በምን ታረክ?
ሮሜ ምዕራፍ 5 ቁጥር 10 ላይ ጠላቶቹ ሳለን በልጁ ሞት ከእግዚአብሔር ጋር ታረቅን።
በልጁ ሞት ታረክ።
አዎ።
ጥሩ። አሁን በዚህ ሰዓት ክርስቲያን ያልሆኑ ከእግዚአብሔር ጋር በማን ይታረቃሉ?
በአብ በወልድ በመንፈስ ቅዱስም አምኖ በሚጠመቁ ሰዓት ላይ በክርስቶስ ይታረቃሉ ከእግዚአብሔር ጋር።
በክርስቶስ ነው የሚታረቁት ከእግዚአብሔር ጋር።
Of course.
ክርስቶስ ኢየሱስ አማላጅ ነው። Thank you.
እንዴ፣ አስታራቂ ነው ያልኩህ እኔ።
በቃ በቃ ቆይ።
ራሱ አማላጅ እንደፈለክ መውሰድ ትችላለህ፣ ችግር የለውም።
እሺ፣ አንደኛ ጢሞቴዎስ 2:5፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። በሰውና በእግዚአብሔር መካከል ያለው ማን ነው?
ጌታዬ፣ አምላኬ፣ መድኃኒቴ ኢየሱስ ክርስቶስ።
ለምንድን ነው ያለው?
አንድም ሊያስታርቀኝ።
Thank you. በሰውና በእግዚአብሔር መካከል የነበረ አይደለም፣ ያለ ነው። ስለዚህ ኢየሱስ አማላጅ ነው።
ሁሌም ያለ አስታራቂ ነው።
እሺ።
አዎ።
ኢየሱስ አሁን በሰማይ ያለው አገልግሎት ምንድን ነው?
Okay፣ ጌታችን በሁለት መንገድ ልመልስልህ እችላለሁ። በመጀመሪያ ደረጃ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ወደ ዓለም ሂዱ፣ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው፣ እኔም እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ። በእርግጥ ክርስቶስ አድርጓል። ከእናንተ ጋር ነኝ ማለት ሐዋርያት ወንጌል እየሰበኩ በሚሰሩበት ሰዓት ላይ የሚድኑትን ሰዎች ወደ እሱ አካልነት ክርስቶስ ይጨምራቸዋል። አንድ እንደዛ ያደርጋል። ሁለት ደግሞ ኃጢአት ስንሰራ እንደ አምላክነቱ ደግሞ ምን ይለናል? ዮሐንስ በመልእክቱ ምዕራፍ 1 ቁጥር 10 ላይ ንስሐ ስንገባ ይቅርታን ደግሞ ይሰጠናል፣ ምሕረትን ይሰጣል፣ ልጅነትን እናገኝበታለን፣ ወደ እርሱ አካልነት እንገባለን። ዕብራውያን ምዕራፍ 2 ቁጥር 17 ላይ ደግሞ የሚምር ሊቀ ካህናት ነው። በነገሮች ሁሉ እኛን ስለመሰለ ሊራራልን ይችላል። ይቅር በለን ስንለው ይቅር ይለናል፣ ምሕረትን ይሰጠናል። ይህ ሁሉ ነገር ያደርጋል። ብዙ ነው፣ ብቻ እንደዚህ ተብሎ የሚያልቅም ነገር አይደለም። ጌታ ይባረክ በእውነት።
Okay፣ እሺ፣ ቆንጆ። በመናፍስት ጌታ ፊት አስታራቂው ቆሟል ይላል መጽሐፈ ሄኖክ ምዕራፍ 13 ቁጥር 19።
እሺ፣ ምንድነው ጥያቄ እዚህ ላይ?
ትቀበላለህ? አስታራቂ በእግዚአብሔር ፊት ቆሞ አስታራቂ ነው አሁን እያለ ነው።
አይ ጥያቄ የቅዱስ ቄርሎስን ከሃይማኖት አበው ባነብልህ ደስ ይለኛል።
አይ አይደለም፣ የጠየኩህ
በዚህ ሰዓት ላይ ምንድን ነው ጥያቄ? ምንድን ነው? እሺ፣ ከዚህ ሀሳብ ጥያቄ ምንድን ነው? ይፋይ ምነው ጥያቄ ከዚህ ሀሳብ?
አስታራቂው አሁን በእግዚአብሔር ፊት ቆሟል ይላል አሁን፣ እና አሁን አስታራቂ ነው።
ወይኔ እሺ፣ እስከዛሬ ወይ ሳወራ አልሰማኸኝም ሊሆን ይችላል። ጌታ ኢየሱስ ክርስቶስ ለዘላለም አስታራቂ ነው በደሙ በኩል። ደሙ ሁሌም ትኩስ እኮ ነው።
ቆንጆ። ስለዚህ አሁንም አስታራቂ ነው። ሌላ ጥያቄ ልጠይቅህ።
ይችላል፣ ጠይቀኝ።
ባህሪያችንን ስለተዋሃደ ሰው የመሆኑን ነገር ያስተምረን ዘንድ ይህን ተናገረ። ሰው ለመሆን ያበቃው ለማስታረቅ ኃጢአትን ለማስተሰረይ ብቻ ነው እንጂ ሌላ ምክንያት የለውም። ከእርሱ በቀር ራሱ ብቻውን ኃጢአትን ማስተሰረይ የሚቻለው የታመነ አስታራቂ ማን ነው? ለማስታረቅ ኃጢአትን ለማስተሰረይ ያቀረበው መስዋዕትስ ምንድን ነው? መስዋዕት ለመሆንስ የነሳው ስጋውን ብቻ ነው። እዚህ ጋር ምን የሚል ቃል አለ መሰለ? ሰው ለመሆን ያበቃው ለማስታረቅ ኃጢአትን ለማስተሰረይ ይላል እና ለማስታረቅ
ቅዱስ ዮሐንስ አፈወርቅ ነው ያለው ሃይማኖት አበው ላይ።
ዮሐንስ አፈወርቅ 22 13።
እጄ ላይ አለ።
እሺ፣ ስለዚህ አንተ በዚህ ታምናለህ?
በሚገባ።
ስለዚህ
እጄ ላይ አለ ነው። አንተ ታምናለህ? በሱ ታምናለህ? በዚህ አንተ ታምናለህ?
ስለዚህ ለማስታረቅና ቆይ፣ ስለዚህ ኃጢአትን ለማስታረቅና ኃጢአትን ለማስተሰረይ ነው አሁን በአብ ቀኝ ያለው።
ላንብብልህ ደግሜ?
ቆይ አላይ አንብብልኝ አላልኩም። ጥያቄ ነው የጠየኩህ። ሂደት ጥያቄ ነው የጠየኩህ። አሁን በአብ ዘንድ ያለው ለማስታረቅና ኃጢአትን ለማስተሰረይ ነው።
ጌታችን ኢየሱስ ክርስቶስ ሙሉን አንብቦ እስኪ ከላይ ጀምሮ።
ይሄንን ጥያቄ መልስልኝ።
አንብብልኝ፣ አይ፣ አንብብልኝ ድጋሚ።
አንብብልኝ አላልኩም፣ መልስልኝ ነው ያልኩህ።
አይ፣ አንተ አንብብልኝ ነው ያልኩህ።
ጥያቄ ነው። እኔ ለምን አንተ ነህ እንዴ ጠያቂ?
አይደለም እኮ፣ አንብብልኝ ጥያቄውን ልስማው ድጋሚ።
አልደግምም። ጥያቄው ምን መሰለህ?
እባክህ።
ቆይ፣ አሁን በአብ ዘንድ ያለው ለማስታረቅና ኃጢአትን ለማስተሰረይ ነው ወይ ነው ጥያቄ።
እኔ አነሳዋለሁ። እሺ፣ ይኸው ሰው ለመሆን ዘመድ ሊሆነን ብቻ አይደለም። እኔ አነብልሃለሁ፣ ችግር የለውም። እጄ ላይ አለ። የማትቀበለው መጽሐፍ ይዘህ ተቀበለው።
መልስ ስጠኝ ነው ያልኩህ። መልስ ስጠኝ እኮ ነው ያልኩህ።
ልሰጥ ልመልስልህ ነው፣ ልመልስልህ ነው። በነገራችን ላይ ሃይማኖተ አበውን በመጥቀስ ደስ ብሎኛል። ትቀበለዋለህ ማለት ነው። ተባረክ። ሰው የሆነው ዘመድ ሊሆነን ብቻ አይደለም፣ ፈጽሞ ይቅር አለን። ኃጢአታችን ለማስተስረይ ከአብ ጋር ለማስታረቅ ሊቀ ካህናት ይሆን ዘንድ ወደደ እንጂ። ስለዚህም ሰዎችን ሊመስል ይገባዋል። ባለው ነገር ሁሉ ጨምሮ በሁሉ አዛኝ የሕዝቡንም ኃጢአት ለማስተስረይ በእግዚአብሔር ዘንድ የታመነ አስታራቂ ይሆናቸው ዘንድ። ክርስቶስ ሰው የሆነው ለምንድን ነው? ሊያስታርቀን። ከማን ጋር? ከአባቱ ጋር።
አልጠየኩም። የጠየኩ አሁን በዚህ ሰዓት ሊያስታርቅና ሊያስተሰርይ ነው በአብ ቀኝ ያለው ወይ?
ጨርሰህ አንብበው ምን እንደሚል።
ጨርስ አንብበው። ምንድን ነው የሚለው ክፍሉ? አንብቦ ጨርስ።
ጥያቄን ለምን አትመልስም?
ሰው የሆነው ይላል። ሰው የሆነው
በቃ ትቼዋለሁ። አትመልሰውም። መቼም አትመልሰውም።
አዎ ነው። አንዴ ኧረ ልመልስልህ። አንዴ አንዴ ልመልስልህ።
አልፈልገውም። በቃ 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 ጨዋታ መቼም አትመልሰውም።
ልመልስልህ።
አንብቤላቸዋለሁ። Already እነሱ ይረዱታል።
ስለፈጠረ
ልደትዬ ችግር የለውም፣ ችግር የለውም። አትመልስ። ሰዓት እየገደልክ እንዴ?
በኋላ ላይ ደቂቃ ጨምርልሃል።
አቁም ልደት፣ አቁም ልደት።
ጨምርልሃል።
እኔን ጠያቂ አይደል? ተመልሶልኛል። አቁም በቃ ተመልሶልኛል። እሺ አሁን ኢየሱስ በሰማይ ያገለግላል?
Okay፣ ይሄንን ከመጽሐፍ ቅዱስ ልመልስልህ።
መጀመሪያ መልሱ መልስና መጽሐፍ ቅዱስ ላይ ሂድ። ማስረጃውን
እኮ ልመልስ። አሁን ያገለግላል ስትል ምን ለማለት ፈልገህ ነው?
አሁን ያገለግላል ወይ ነው ጥያቄ። ስለዚህ ወይ ያገለግላል ወይ አያገለግልም በልና ማስረጃ ትሰጠኛለህ።
ማለት ማለት ምን ማለት ነው? አሁን ያገለግላል ማለት ምን ማለት ነው?
ያገለግላል ወይ?
እንዲገባኝ ስለፈለኩ ምን ማለት ነው እኮ ምን ማለት ነው?
ያገለግላል ማለት አታውቅም? አሁን በሰማይ እሺ፣ ምን ይሰራል?
ጥያቄው ግልጽ አይደለም። ግልጽ አይደለም። ያገለግላል ማለት ምን ማለት ነው?
አሁን ቅድም የጠየቁ ጥያቄ አለ አይደል? ኢየሱስ ምን ይሰራል ብዬ በሰማይ
Okay እሺ፣ እሱን ነው ይጠይቀኛል። አሁንም ድጋሚ ጥያቄውን
አይደለም። አይደለም፣ አገልግሎት አለ ወይ?
ምን አይነት አገልግሎት?
ያገለግላል።
Okay እሺ፣ እንደዚህ ይላል ዕብራውያን ምዕራፍ 10፣ ልመልስልህ ዕብራውያን ላይ ልመልስልህ። እንደዚህ ይላል። በነገራችን ላይ የቅዱሳንን ጸሎት ሁሉ ተቀባይነት እንዲያገኝ በዋነኝነት ደረጃ ሊቀ ካህናት ኢየሱስ ክርስቶስ በአብ ቀኝ መኖሩ እንደሆነ ሁላችንም ልናውቀው የተገባ ነገር ነው። ልመልስ። Okay፣ እንደዚህ ይላል ዕብራውያን ምዕራፍ 10 ላይ ከቁጥር 11 እርሱ ከቁጥር 12 ይቅርታ፣ ዕብራውያን 10 ከቁጥር 12 እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ስለዚህ ለኃጢአታችን የሚሆነውን አገልግሎት ክርስቶስ ስንት ጊዜ ነው ያቀረበው? አንድ ጊዜ ያቀረበ። ያ ያቀረበው ግን ሁልጊዜ ይሰራል። እሱ ግን በአባቱ ቀኝ ተቀምጧል።
ሰው ስለዚህ አያገለግልም አሁን።
አገልግሎት የሚለውን አንተ የተረዳበትን መንገድ እስካልተረዳው ድረስ እንዲያ ነው እንዲህ ነው ልልህ አልችልም። ነገር ግን አንድ ጊዜ በእግዚአብሔር ቀኝ ተቀምጧል። አንድን መስዋዕት ለኃጢአት ይቅርታ አስቀምጦ።
Okay፣ ሃይማኖተ አበውን ለምን አናይም? ሃይማኖተ አበው።
ሃይማኖተ አበው ሃይማኖተ አበው ቁጥር ስንት?
ዮሐንስ አፈወርቅ። ይኸው ተከተለኝ።
አላየሁትም። ቁጥር ስንት ነው? እሺ ቁጥሩን ብትነግረኝ ካላስቸገርኩ።
እኔ ሳነበው ትክክል ካልሆንኩኝ አንተ ትክክል አይደለህም በለኝ።
አኳይ ቁጥሩን ንገረኝ ብዬ ነው ልከተልህ brother።
አዎ እኮ ቁጥሩን እኮ እያሳየው ነው። ይኸው አይታይም? 83።
Okay እሺ።
ቁጥር 26 ላይ ነኝ። 26ን ማንበዋለሁ። 27 ላይ ላንብብ። መጀመሪያ ኢየሱስ ክርስቶስ ሐዋርያ ሊቀ ካህናት ባደረገው በአብ ዘንድ የታመነና እውነተኛ ነው አለ። ለወገኖቹም በጎ ማገልገል እንዲያገለግል ይጎዱም ዘንድ ቸል እንደማይላቸው እኛ እንድናውቅ መናገሩ ነው። ስለዚህ እኛ እንድንጎዳ ቸል እንደማይለን በዚህ ሰዓት ስለኛ እንደሚያገለግል በሰማይ ታምናለህ ልደተ ቃል ወይስ ዮሐንስ አፈወርቅን ትክደዋለህ?
ኧረ በስመ አብ ወወልድ፣ አንብበህ ጨርስ እንጂ ምኑን ነው ትክደዋለህ አትክደውም ላይ የመጣው?
ጥያቄ መልስ። አንብቤ ጨርሻለሁ ነው የምፈልገው። መልስ።
ምንድነው ጥያቄ ታዲያ? ምንድነው እዚህ ላይ ጥያቄ?
አሁን ክርስቶስ ኢየሱስ ስለኛ ቸል እንደማይል አሁን በሰማይ እያገለገለ እንዳለ ስለኛ ታምናለህ?
አንብብልህ አንዴ።
ቆይ መልሱ መልስ። እኔ አነበብኩት፣ አንተ መልስ መልስ።
ከዚህ እንዴ ልመልስልህ ነው እንዴ እድል ውስጥ ልመልስልህ።
እሺ መልስ።
እንደዚህ አለ። ከዚህም በኋላ የምናምንበት አስታራቂ ሐዋርያ እርሱን አብነት አድርጉት አለ። አብ ከወዲህ ዓለም ወደዚህ ዓለም ስለላከው ሐዋርያ ተባለ። ስለመላኩ ሐዋርያ እሱ ስላመንበት በጎ ስራ ለመስራት የምንቀና ደግ ሆነን አድርጎ ገንዘብ አደረገን፣ ለእኛም አማልዶልናልና የምናምንበት ሊቀ ካህናት አስታራቂ ያለው ኢየሱስ ክርስቶስ ሐዋርያ ሊቀ ካህናት ባደረገው በአብ ዘንድ የታመነ እውነተኛ እውነተኛ ነው አለው። ለወገኖቹም በጎ ማገልገልን እንዲያገለግል ይጎዱ ዘንድ ቸል እንደማይላቸው እኛ እንድናውቅ መናገሩ ነው። ግብሮም ያለውን ሐዋርያው ሊቀ ካህናት ይኸው እየመለሰልህ ነው። ማገልገል የሚለውን ግብሮም ያለውን ሐዋርያ ሊቀ ካህናት አድርጎ ሾመው መናገሩ ነው። በዚህም አንቀጽ ስለ ባህሪ መለኮቱ አልተናገረ፣ አምላክ ሰው ስለመሆኑ ስርዓት ተናገረ እንጂ በስጋ ፍጡር ነውና ብሎ ቅዱስ ዮሐንስ አፈወርቅ እየተናገረ ያለው ስለምንድን ነው? ክርስቶስ በጎ ማገልገልን ለማገልገል ምን ሆኗል? Of course ሰው ሆኗል። ከዚህ ዓለም ከዛኛው ዓለም ወደዚህኛው ዓለም ተልኮ መጣ። ለምን ተልኮ መጣ? ሊያስታርቀን። ይኸው እኮ በግልጽ ነው የሚናገረው።
ቆይ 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 ቆይ፣ በአብ ዘንድ የታመነ እውነተኛ ነው።
ሙሉ ለሙሉ ጠብ ሳይል እቀበለዋለሁ። ሁሌም አለ ክርስቶስ።
ለወገኖቹ በጎ ማገልገል። ስለዚህ አሁንም እያገለገለ ነው። አሁንም እያገለገለ ነው።
የታመነ እውነተኛ ነው።
አሁንም እያገለገለ ነው ወይ?
እያገለገለ ነው ያለ ምን እንደሆነ ታውቃለህ?
አሁንም እያገለገለ ነው። መልስ። አሁንም እያገለገለ ነው።
ይኸው ምን እንደሚል ታውቃለህ? ለወገኖቹ በጎ ማገልገልን እንዲያገለግል ይጎዱ ዘንድ ቸል እንደማይላቸው እንደና of course ጌታችን ኢየሱስ ክርስቶስ እኛን አንዴ በመስቀል ላይ አዳነን። በመስቀል ላይ ካዳነን በኋላ ደግሞ አልተወንም። ሁልጊዜ የእኛ ባህሪ የእኛ ስጋ ስላል ይራራልናል። ሁሌም ከኛ ወገን ያለው።
ስለዚህ አሁንም ያገለግላል ስለኝ thank you፣ ተባረክ። ተመልሶልኛል፣ ተመልሶልኛል።
እዚህ ጋር እንኳን ሳትመጣ ሁሉም ብታነበው ትመልስልሃል።
ምዕራፍ ቄርሎስ ጋር እንሂድ። ቄርሎስ ላይ ግለጥ ግለጥ።
ማጭበርበር አልተቻለም።
ቄርሎስ ላይ
ማጭበርበር አልተቻለም። ዛሬ ሃይማኖት አበው ላይ ምንም ማድረግ አይቻልም።
አሁን ሰዎች እየሰሙ ነው። በፖለቲካ ካልሆነ ለነገሩ ዛሬ ልታጽናናቸው አትችልም።
ያግዘናል። ሁሌም of course ወገኖቹን አለ እኮ።
ምዕራፍ 63 ቁጥር 38።
በነገራችን ላይ ያገለግላል ሲል እኛን ነው እኮ፣ ወገኖቹን እኮ ነው ያለው። እኛን of course ያገለግለናል።
ግድ የለህም።
ሁሌም ከኛ ጋር ነው። ሁሌም ከኛ ጋር ነው።
ቄርሎስ ላይ እንደዚህ
በቃ ዛሬ እሺ ቄርሎስ ደግሞ ይዞ ጋር ቁጥር ስንት?
63 ምዕራፍ 38።
Okay፣ እርሱ ልመናን የሚሻ መስሎ የሚለውን ነው። እሺ አወጣው።
ጀምሮ ያገኘ
በነገራችን ላይ እኛ ጋርም አለ እሱ።
ከእኛ ያርቅ ዘንድ ቆይ አብን ማለደው ይልና እንደገና ደግሞ
እሺ ቀጥል።
እንዴ እንደ አዋቂ እንሁን እንጂ ምን ነው?
ቀጥል ቀጥል። አይ ቀጥል፣ እየሰማሁ ነው። ቀጥል።
Okay፣ እርሱ ልመናን የሚሻ መስሎ ከጥንት ጀምሮ ያገኘንን ፍዳ ከኛ ያርቅ ዘንድ አብን ማለደው ይልና እንደገና ደግሞ እንዲያስበን ይላል።
ከእርሱም እንዳይለየን።
ከእርሱም እንዳይለየን እኛ ስለኛ አብን ይማልደው ዘንድ ባሪያችንን ነስቷልና ይላል። ስለዚህ እንደገና ይላል፣ እንደገና ደግሞ እንዲያስበን ይላል። ከእርሱም እንዳይለየን ስለኛ አብን ይማልዳል እያለ ነው።
ይማልዳል።
አዎ፣ አብን ይማልዳል አሁን ብለህ ታስባለህ ወይስ ቅዱስ ቄርሎስን አሁንም እንደ ዮሐንስ አፈወርቅ ትክዳለህ?
ዮሐንስ አፈወርቅንም አልካድኩም። Fallacy ለመስራት አትሞክር።
ሰው እየሰማ
ላይ ነው ያለው። እሺ አንድ ደቂቃ ስጠኝ ልመልስ። በነገራችን ላይ ሰዎች እውነተኛውን መልስ እስካሁን የጠየቀኝ በነገራችን የአንተን ትምህርት አይደለም። እስካሁን ስታስተምር የነበረ የእኛን ትምህርት ነው እና
ችግር የለውም፣ ችግር የለውም። መልስ መልስ።
እሺ፣ እንደዚህ ይላል ቅዱስ ቄርሎስ፣ እርሱ ለራሱ ልመናን የሚሻ መስሎ ማለት ልመና የሚያስፈልገው ሆኖ አይደለም እያለ ነው። እርሱ ለራሱ ልመናን የሚሻ መስሎ ከጥንት ጀምሮ ያገኘንን ፍዳ ከኛ ያርቅ ዘንድ አብን ማለደው። በስጋ ወራት እኮ አማልዷል ብዬ እኮ ተናግሬያለሁ። አልካድኩም።
እንደገና የሚለው በስጋ ወራት አይደለም የሚለው፣ እንደገና ደግሞ
ዕብራውያን ቄርሎስ የጠቀሰልህ ስንት ነው? ቄርሎስ ዕብራውያን ምዕራፍ 5 ነው የጠቀሰልህ በስጋ ወራት የሚለው።
እሱ ላይ አይደለም። እንደገና እንደገና እንዲያስበን።
ቄርሎስ ያለውን ይኸው። ይኸውልህ ቄርሎስ አሁን ተያዝ።
ቄርሎስ እንደገና እንዲያስበን ራሱን
ዕብራውያን ምዕራፍ 5 ቄርሎስ ነው። ይኸው ለምን ትተዋለህ?
ቶቶ
ይኸው
ተመልሶልኛል። ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ።
በስጋ ወራት
እንዴ ልደት stop። ደቂቃ ጨምራለሁ፣ ደቂቃ ጨምራለሁ።
አታስፈራራ።
ማቆም አለብን።
ጠይቀህ ሳይመለስ።
የመጨረሻ ጥያቄ። Okay፣ ዕብራውያን 7:25 ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ይላል። Okay፣ ዘወትር በሕይወት ይኖራልና። Okay፣ ስለ እነማን ነው ሊያማልድ ዘወትር በሕይወት ይኖራል የተባለው?
ልመልስልህ ከቅዱስ ዮሐንስ አፈወርቅ ድርሳን፣ እሱንም ያው መጽሐፉን ከመጣ አይቀር ከራሴ source መመለስ መብቴ ነው።
እሺ መልስ፣ እንደፈለግ አድርገህ።
እንደዚህ ይላል።
አሳየን፣ አሳየን፣ እያሳየን እያሳየን ካሜራውን ገልብጠው። No, no, no፣ ጽሁፉ የምታነበውን አሳየን።
እሺ። አረ ችግር የለውም። የተሟላንን brother፣ አታስብ፣ ምንም አታስብ። ይኸው ሲታይ ይታያል በለኝ bro፣ ይታያል።
ይታያል፣ ይታያል። እሺ ይታያል።
ጌታ ኢየሱስ ይባርክ። አሜን፣ በቃ አሜን በሉ። በዛም side በዚህም side ያላቸው። እሺ፣ ጳውሎስ አለ ተንበለ ያለው ሊቀ ካህናት ለልማዱ ይለምናልና ስለዚህ ነው ማለቱ ነው። አንድም ሊቀ ካህናት ነውና ይለምናል ማለቱ ነው። አንድም ተንበለ ያለው ሊቀ ካህናት እንደሆነ መናገሩ ነው። ወአኮ ወእመ ዘኮስ ዘያንሶሙ ለምውታን ያውዶም በፈቃዱ በአምሳለ አቡሁ እፎኬ ቅድመ ይተነብል በእንተ አድኅኖቱ ዘቦቱ ኩሉ ስልጣን። ምን እያለ ነው ያለው ቅዱስ ጳውሎስ አለ ዮሐንስ አፈወርቅ?
ሊቀ ካህናት ምን ልማዱ ምን ይላል አለ?
ለልማዱ ይለምናል። የብሉይ ኪዳን ካህናት ነው እየተናገረ ያለው በነገራችን።
እሺ ከላይ ነው እሱን የሚያደርገው። ከዛ ውረድ ከታች።
ይኸው ልመልስልህ ነው። ምን አለ ጳውሎስ? ተንበላ ያለው ኢየሱስ ክርስቶስን የብሉይ ኪዳን ካህናት ለልማዱ ይለምናልና ክርስቶስንም ይተነብል አለው። ከብሉይ ኪዳን ካህናት አንጻር የተነገረ ንግግር ስለሆነ ቀጠላለና ስለሱ ሲናገር
ስለዚህ ውሸት ነው እያለ ነው እንዴ? ውሸት ነው እያለ ነው።
ይኸውልህ ቆይ ይኸው እዚህ ጋር ሰው ካልሆነ ይላል፣ ሰው ካልሆነ ሙታንን አባቱ እንዲያድን እንደሚያድናቸው፣ አባቱ ይላል እንዲያስነሳ እንደሚያስነሳቸው፣ ለማዳን ለመግደል ስልጣን ያለው እርሱ እንደምን አድንልኝ ብሎ ይለምናል? መላእክቱን አድኑ ግደሉ ብሎ የሚሰዳቸው እርሱ አድንልኝ ብሎ እንደምን ይለምናል? ምትክ ይላል እዚህ ጋር ምትክ አንድም ይኸው እየቀጠልኩ ነው፣ ምንም ችግር የለውም።
ቀጥለው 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 ቀጣይ ቀጥለው።
መጽሐፉን እኮ አታውቀውም፣ እኔ ነኝ ያነበብኩልህ ዛሬ እና ብዙ እኮ ብዬ ነው ያመጣሁት።
መጽሐፉን ይዤው ነው በነገራችን ላይ የማወራ።
እና ይኸው ልቀጥልላችሁ። አንድም ይላል ምትክነቱ ደግሞ ከብሉይ ኪዳን ካህናት አንጻር እየተነገረ መሆኑን፣ ምትክነትን አንድም ማለፍ የሌለበት ትኩት ምትክነት ማለፍ ከሌለው ሁሉ መግዛት ይቻለዋል። ወበህየሰ ሲል ነው ቀድሞ ገናና ሊቀ ካህናት ቢኖር አንድም አብይ ይላል። የቀደመው ሊቀ ካህናት ገናና ቢሆን ኖሮ ግን አይደለም። መግነኑ አንድም መኖሩ አንድም አብይ መባሉ እስከ ጊዜው ድረስ ነው። ሳሙኤል እስከ ጊዜው ድረስ እንደኖረ አንድም አብይ እንደተባለ እንደርሱ ያለ ሊቀ ካህናት እስከ ጊዜው ድረስ እንደኖሩ አንድም አብይን እንደተባሉ ይተነብል ማለቱ ይላል። ይተነብል ማለቱ ይህንን ተዋርዶ ይህን ሰውነት ጓዝ አውቆ ተረዳህን? ዘለፈ ማለት 5500 ዘመን ብቻ ገንዘብ አላደረገውም። በዕለተ ዓርብ ብቻውን ገንዘብ አላደረገውም፣ በማህፀን ነው እንጂ ማለት ነው። አንድም እስመ ያድን ዘንተ በማህፀን። ልቀጥልልህ አሁን ወይስ ምንድን ነው?
አዎ፣ ስለዚህ ምንም የተለየ ሀሳብ አላ
ተመችቶሃል? ከብሉይ ኪዳን ካህናት አንጻር ነው የተነገረው። ምንም አያሳስብም። ከብሉይ ኪዳን ካህናት አንጻር የተነገረው።
ዝም ብለህ ደቂቃዬን ጨርሻለሁ።
አዎ ጨርሳለሁ። ማጠቃለያችንን እንስጣ።
ማጠቃለያ መስጠት እንችላለን። አዎ
እሺ፣ thank you።
10 10 ደቂቃ ነው አይደል ማጠቃለያ የምሰጠው? ግራ አምስት አምስት ማለት ነው።
አምስት አምስት ነበር የተባባልነው። አረሳ ሰባት ሰባት እናድርገው።
አምስት አምስት ማለት
ከፈለግን ሰባት ሰባት እናድርገው።
ነው። አምስት ይሁን ችግር የለውም ነው። Deal ኣችንን እንትን ብል መጀመሪያ ስንገባ የነበር
አይ ብናሳድገው አሪፍ ነበረ። አንተም ሰፋ አድርገህ ዘና ብለህ እንድትናገር ከፈለግ ይሁን ወይስ አምስት እንደሆነ
እንችላለን። እሺ ፈልገኸዋል አንተ፣ በአንተ ይሁን። እኔ አምስት በጣም ችግር የለም። ሰባት እናድርገው ችግር የለም።
በቃ okay።
ሰባት
አዎ ማድረግ ይችላል።
ለዚህ እሺ፣
አስጀምረህልኛል።
7 ደቂቃ ላስጀምር ነው። ቆይ እያየህ ነው የማስጀምረው።
Okay እሺ፣ እሺ okay። እንግዲህ ውይይታችንን እንደተመለከታችሁት ኢየሱስ ክርስቶስ በዚህ ሰዓት ላይ ምልጃን ያቀርባል ወይንስ አያቀርብም በሚል ርዕስ ነበረ። እንዳያችሁት በእኛ side ክርስቶስ ሁሉም በስልጣኑ ቃል እንዳደረገ፣ እንደሞተ፣ እንደተነሳ፣ ኃጢአታችን ሁሉ በራሱ እንዳነጻ ከእያንዳንዱ ማስረጃዎች አቅርበናል። Even ሮሜ 8:34 ላይ በቀጥታ መውሰድ እንደማይቻል ከጆን ካልቪን በቀጥታ commentary አሳይተናል። እነዚህ ሁሉ ምንን የሚያሳዩ ናቸው? ያን ክፍል በቀጥታ ወስዶ አማላጅ ነው ማለት አይቻልም። ሌላኛው ከወንድማችን በተደጋጋሚ ስትሰሙት የነበረው ሀሳብ ምንድን ነው? የእኛን ሀሳብ የሚደግፍ ነበር። ስለዚህ ይሄ ለእኛ ትልቅ ስኬት ነው። Of course እኛ ክርስቶስ እየወደቀ እየተነሳ ብለን አናምንም። ምን ብለን ነው የምናምነው? ክርስቶስ ኢየሱስ በደሙ በኩል አድኖናል፣ ታርቆናል። ኤፍሬምም ከቅድም ጀምሮ ሲመሰክርልን የነበረው ምንድን ነው? ሃይማኖተ አበው ዘቅዱስ ዮሐንስ አፈወርቅ ምን ይላል? አስታራቂ ሆነ በምኑ? በቤዛነቱ። እንዳለ የሚያነሳቸው ሀሳቦች ሁሉ ከኛ ጋር የሚስማሙ። ስለዚህ እንደውም ዛሬ ኤፍሬምን ልናመሰግነው ይገባል። ሙሉ የክርስቲያኖችን ትምህርት ነው የያዘው። ቅድም ባሳየኋችሁ ቪዲዮ መሰረት ወንጌላዊ ኤርሚያስ ብሎ የተናገረው ይለምናል ካለ ይለምናል ነው። ኤፍሬም ዛሬ መወገዙ ነው እንግዲህ ጌታ ይርዳው። ስለዚህ ምንድን ነው ማለት ነው? ክርስቶስ ኢየሱስ በደሙ ፈሳሽነት አዎ አድኖናል፣ ታርቆናል። ምልጃ ማለት ልመና አይደለም ካልክ okay፣ ይህን ነው እኛ የምንፈልገው። እኛም ምልጃ ማለት ልክ አንተ እየወደቀ እየተነሳን አንልም፣ በቀጥታ ቃሉን ስለማንወስደው ምንድን ነው የምንለው? ቅዱስ ዮሐንስ አፈወርቅ በቃ አድኖናል፣ በሞቱ ታድጎናል። ከዚህ በኋላ ለእኛ ያለውን ቀጣይ ፍላጎቱ ፍቅሩን ለማሳየት ነው የሚለውንም በዚሁ አስመልክተን አሳይተናል። ሃይማኖተ አበው ተነሳ። ሃይማኖተ አበው ላይ ሁሉን ነገር ቁጭ። ዘቅዱስ ቄርሎስ ተነሳ። ቅዱስ ቄርሎስ አዎ ዕብራውያን ምዕራፍ 5 ቁጥር 7 ላይ በስጋ ወራት የሚለውን ነው ቁጭ አድርጎ የተናገረው። ልመናን የሚሻ መስሎ፣ ስለዚህ ልመና የሚያሻው አይደለም የሚሻው መስሎ የእኛን ባህሪ ገንዘብ እንደማድረጉ የስ የኛ ትምህርት ነው። የእኛ መጽሐፍቶች በስፋት ተነስተዋል። በሚገርም ሁኔታ በዛ side ያለው ይህንን መስማቱ ኦርቶዶክስ በኢየሱስ ክርስቶስ በደሙ በኩል የተደረገን አስታራቂነት እንደምታምን ማሳያ ነው። የማያምንበት መጽሐፍንም ቢያቀርብ ዛሬ ሙሉ ለሙሉ ሲደግፈኝ አምሽቷል። ሌላኛው ቅድም ሲያነብል እንደሰማችሁትም ዕብራውያን ምዕራፍ 9 ከቁጥር 4 ላይ እኔ ምን ብዬ ተናግሬ ነበር? በሁለት መንገድ ይታያል። አንድም ራሱን የተወደደ መስዋዕት አድርጎ በአባቱ ፊት አቀረበ። Of course ይሄ የኛ ትምህርት ነው። ሌላኛው ደግሞ ምን ወደ መስቀል ገባ። ዛሬ የእኛን ትምህርት ተቀበለ ኤፍሬም። ወደ ደብተራ መስቀል አለ። ወደ ደብተራ መስቀል ከዚህ በፊት ወደ መስቀል ገባ የሚለውን ማንም አይቀበልም ነበር። የእኛን አንድምታ ከማንበቡ የተነሳ ይህ ትልቅ progress ነው። ምን ተብሎ ተቀበለ? ተቀባይነት ተገኘ ማለት ነው። አንድ ዕብራውያን 9:4 ምን ተብሎ ነው የሚተረጎመው ማለት ነው? ወደ ደብተራ መስቀል፣ አንድም ደግሞ ወደ እዝነ አብ ወደ አባቱ ገባ። ይህን የምናምነው ነው። ሌላ ምንም የምንከራከረው ነገር የለም። እንደገና ሁለተኛ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 አዎ አንድ መካከለኛ ነው ያለው። ቅድም ልደት ያን አላለም ተብሎ የቤተ ክርስቲያኑን አንድምታ አይቀበልም። ከቤተ ክርስቲያን አንድምታ እኮ ነው ያነበብኩት። መካከለኛ ማለት ሰውም አምላክ የሚሆነ ነው። ሰው የሆነው ደግሞ ለማስታረቅ ነው። ይሄ የቤተ ክርስቲያን እምነት ነው። ወኮነ ሐራቂ ለአዲስ ኪዳን፣ የአዲስ ኪዳን አስታራቂ ነው ኢየሱስ ክርስቶስ። ክርስቲያኖች በምን በደሙ ፈሳሽ ነው። ስለዚህ እኛ ክርስቲያኖች ክርስቶስ ምን ብለን ነው የምናምነው? አስታራቂ። በምኑ? በቤዛነቱ። ሊቀ ካህናት ለምን መስዋዕት የሆነ ስጋውን እንደማቅረቡ አዳኝ ጌታ የሚቤዥ ሁሉን በስልጣኑ ያደረገ በስልጣኑ ቃል የፈወሰን ያዳነን ማን ነው? ኢየሱስ ክርስቶስ ነው። ለዛ እኮ ነው እኮ በበደላችን ሙታን ሳለን በልጁ ሞት ታረቀናል። የታረቅነው በልጁ ሞት ነው። እኛ የኢየሱስን አስታራቂነት ጥግ ድረስ ነው የምናምነው። እኛ አይደለም ኤፍሬም ዛሬ ቤተክርስቲያን የኢየሱስን አስታራቂነት እንደምታምን ከመጽሐፍቶቿ አምጥቶ አሳይቶናል። በቃ ይህንን ሰው የሚቀበል ከሆነ ኢየሱስ ያማልድልኛል፣ ይለምንልኛል ማለት አይችልም ከዚህ በኋላ። ስለዚህ ዛሬ በሁለታችንም side ኢየሱስ ክርስቶስን አስታራቂነቱ ሲነገር ነው ያለው። የተነገረው ግን ኤፍሬም በራሱ አስተምሮት አይደለም ዛሬ የቀረበው፣ በኦርቶዶክስ አስተምሮት ነው የቀረበው። እና ደግሞ የኦርቶዶክስ አስተምሮትን ነው እያቀረበ ነበር። ያ ማለት የኦርቶዶክስ አስተምሮ ልክ ነው ማለት ነው። ደግፎታል። ሃይማኖታዊ የዮሐንስ አፈወርቅን አመጣልን። ትክክል፣ እሰይ። ባይደግፈው አያመጣው ነበረ። ያን እዛ ላይ ካመነበት እኛ የምናምነው መጽሐፍ ነው። ከቅዱስ ቄርሎስ የምንቀበለው ትምህርት ነው። Of course። ስለዚህ ያንን ተቀብሎት ከሆነ በቃ የልጅ ኦርቶዶክሳዊ ትምህርት ነው ያለው። በጣም ደስ ሊለን ነው የሚገባው። ዛሬ ያገኘነው ነገር ትልቅ ውጤት ነው። ምንድን ነው? ኢየሱስ ይማልዳል ማለት ይለምናል ማለት አይደለም። በቃ ይህ የምንቀበለው ትምህርት ነው። እንደውም ከዚህ በኋላ እኛና በእንደ ኤፍሬም side በዚህ እንደው ይለምናል ብሎ የሚከራከር ካልመጣ በስተቀር መወያየት አለብን ብዬ አላምንም። በቃ ተስማማን እኮ፣ ሁሉም የቤተክርስቲያኒቷ ትምህርት ነው የተነገረው። በቃ ይህ የምናምነው የምንቀበለው ነው። አዎ ኢየሱስ ክርስቶስ ከአብ አያንስም፣ አይለምንም፣ ሁሉን ማድረግ ይችላል። ከቻለ ደግሞ እና ታዲያ ለምንድን ነው ይማልዳል የተባለው ተብሎ ከተነገረለት ለእኛ ያለውን ቀጣይ ፍቅሩን ለማሳየት ነው። ቅድም ኤፍሬም እሱን እቀበለዋለሁ ብሏል። ኤፍሬም ብቻ አይደለም፣ ሌላም ተሐድሶ ወገኖቻችን ይህን ይቀበሉታል። ምን የሚል? አዎ ኢየሱስ አይማልድም፣ ይለምናል ማለት ይማልዳል ማለት ይለምናል ማለት አይደለም፣ ፍቅሩን ለማሳየት ነው አለ። እሰየው። እኛስ የምንለው አልተወንም፣ ዛሬም እኛን ለማገልገል አለ ቅዱስ ዮሐንስ አፈወርቅ። በእግዚአብሔር ዘንድ እኛን ለማገልገል እኛን እንዴት ነው በድካማችን ይራራልናል። የሚራራ ሊቀ ካህናት ነው ያለን ክርስቲያኖች፣ የሚራራ ሊቀ ካህን፣ ጠበቃ የሆነ ሊቀ ካህን፣ በደል ኃጢአት ከሳሽ በሚበዛ ሰዓት ላይ በስጋው ሰውነት ከሳሾቻችንን የሚያርቅ ሊቀ ካህን፣ አንዴ ባቀረበው መስዋዕትነት ዘወትር ምሕረትን የሚሰጥ ሊቀ ካህን፣ የይቅርታው ቁጥር ስፍር የሌለው አባት፣ ብንወድቅ በደሙ የሚያነሳ፣ መልሶ ደግሞ መራቆታችንን ደግሞ ራሱ ኢየሱስ ክርስቶስ ራሱን አለበሰን። ገላትያ 3:27 የተጠመቅነው ክርስቶስ ለብሰናል። በአዳም ስንራቆት በክርስቶስ ደግሞ ልብስን አገኘን። የመስቀሉ ስራ የቤዛነት ስራ ነው። እኛ ደግሞ ክርስቶስ በስጋ ወራት አንድ ጊዜ ምልጃን አቅርቦልናል። ያ አንድ ለሆኑ ለእኛ ለክርስቲያኖች የሚጠቅም ነው እንጂ በጣም ብዙ denomination ውስጥ ላለ ሰው አይጠቅምም። የክርስቶስ ጸሎት አንድ እንድንሆን ነው። በድህነት ተለያይተ፣ በአስተምሮ ተለያይተ፣ በሌላ ነገር ተለያይተ ይሄ የክርስቶስ ጸሎት እኔ ጋር ይሰራል ማለት አይቻልም ለማለት ነው። ጌታ ኢየሱስ ይባርካችሁ ሁላችሁንም። ኤፍሬም ስለነበረን ሰዓት እግዚአብሔር የተመሰገነ ይሁን። ተባረክ። አመሰግናለሁ።
Reset ላድርገው እና Start።
ይችላል።
ይኸው 6 ከ59 ሰከንድ ያለ እየቀነሰ ነው። እሺ ልደትዬ ማጠቃለያ ስጥ ብዬው ነበረ። ያው damage control ነው የሰራው፣ ጠቅላላ ማስተባበያ ነው የሰጠው። ጠቅላላ ያው አለው አልሞትኩም አይነት ነገር ነው።
ምክንያቱም እኛ በጣም proof አድርገናል። በእኛ ብቻ ሳይሆን፣ በመጽሐፍ ቅዱስ ሳይሆን በእነሱ መጽሐፍቶች በሙሉ ራሱ የክርስቶስ ኢየሱስን ምልጃ የቀደሙት አባቶች ይቀበሉ እንደነበረ አሳይተናል። ከበቂ በላይ በሆነ ማስረጃ ማለት ነው። ስለዚህ እንደዛ ከሆነ የምታምነው ልደትዬ፣ on same page, welcome to heaven ነው የምለው። ለክለብ አልልም መቼስ። ጌታ ኢየሱስ ይባርክ። So በጣም በዛ ደስ ብሎኛል ማለት ነው። እሺ፣ so እኔ damage control አልሰራም፣ ቀጥታ ወደ ጉዳይ ነው የምገባው ማለት ነው። እንግዲህ ኢየሱስ አማላጅ ነው ስንል በተደጋጋሚ ያነሳናቸው ሮሜ 8 ላይ አንስተናል። እንደምታውቁት ሮሜ 8:34 የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው የሚል አለ። እዛ ላይ ያሳየነው ምንድን ነው? መጀመሪያ የሞተው ይላል፣ ከዛ ከሙታን የተነሳው ይላል፣ ከዛ በእግዚአብሔር ቀኝ ያለው ይላል። በእግዚአብሔር ቀኝ እንዳለ ታውቃላችሁ። ስለኛ የሚማልደው ክርስቶስ ኢየሱስ ነው ብሎ በግልጽ አስቀምጦታል። ይህንን ደግሞ በኦርቶዶክስ መጽሐፍ ቅዱስ ጭምር በ2000 እትሙ ጭምር እንደገና የቅዱስ ጳውሎስ አንድምታ ትርጓሜንም አምጥተን በተለያዩ በእነሱ መጽሐፍቶችም በ commentary ዎችም አስደግፈን አሳይተናል። ይህንን ማለት ነው ምልጃ ምን ማለት እንደሆነ። ስለዚህ ሮሜ 8:34 አሁንም ለዘመናት disprove ሊደረግ ያልቻለ የእግዚአብሔር እውነት ነው ማለት ነው። ስሙ ይባረክ። ለዛ ዕብራውያን 7:25ም የተነሳው ነበር። ዕብራውያን 7:25 እንደውም በቀጥታ የኦርቶዶክሱ 80 አሐዱ ማማለድ የሚለውን ማስታረቅ ብሎ እንደተረጎመው ጭምር አይተናል። መጽሐፍ ቅዱሱ በራሱ ማለት ነው። ስለዚህ ምንም የዛ ላይ ብዙ እንትን አልፈጀንም። ኢየሱስ ክርስቶስ አማላጅ ነው ስንል አስታራቂ ነው ማለታችን ነው። So ምን ጠቅላላ ሀሳቡን፣ ጀነራል ሀሳቡን ልንገራችሁ። ምንድነው ጌታ ኢየሱስ ክርስቶስ አማላጅ ነው ስንል ቅድም እንዳልኳችሁ ነው። የዳነው በቤዛነቱም በምልጃው ነው። አንድ ብቻ ሳይሆን በተደጋጋሚ በርካታ የመጽሐፍ ቅዱስ ጥቅሶች አሉ። ቅድም ስንከራከርባቸው የነበሩት እነሱ ነው። Okay፣ ቤዛነቱ ደሙ ማፍሰሱ መስዋዕትነቱ ነው። ቤዛ ማለት okay ምትክ ማለት ነው። እሱ ነው። በቤዛነቱ ደግሞ አስታረቀን ይላል። ማስታረቅ ማለት ምልጃው ነው። በነገራችን ላይ በቤዛነቱ ነው ያስታረቀን ማለት ነው። ሰው ስለሆነ ማለት ነው። ኢየሱስ ክርስቶስ ሰው ስለሆነ እንዳልኳችሁ አብ ሳይሆን መንፈስ ቅዱስ ሳይሆን ከስላሴ አካላት መካከል ወልድ ነው ሰው ሆኖ ወደዚህ ምድር የመጣው። ስለዚህ ለዛ ነው ሰው የሆነ መካከለኛ ይለዋል። መካከለኛ ያለው በሰውና በእግዚአብሔር መካከል ያለው ለእሱ ነው። አማላጅ የምንለው ለዛ ነው። ጌታ ኢየሱስ አሁንም ያማልዳል ወይ? Of course ቅድምም መስክሯል በተደጋጋሚ ክርስቶስ ኢየሱስ አሁን አማላጅ ነው። አሁን አማላጅ ነው ስንል ግን ጆን ካልቪንን በተለየ መንገድ ጠቅሶታል። ጆን ካልቪን ፈጽሞ ያላለውን ጆን ካልቪን በክርስቶስ ኢየሱስ ምልጃ በጣም ነው የሚያምነው። እሱ የዘረዘራቸውን ከፍ ብሎ ያሉትን documentary ዎች፣ I mean ጽሁፉን ስታዩ ራሱ article ኡ ላይ በሙሉ የክርስቶስ ኢየሱስን ምልጃ ነው የሚያብራራ የነበረው። መጨረሻ ላይ ብቻ ያለችዋን ያነበበልን ምንድነው ጆን ካልቪን ያለው? ያማልዳል ስንል እኮ እየተንበረከከ እጁን ዘርግቶ እየተነሳ አብን ይለምናል ማለት አይደለም። ጴንጤ እንደዛ ብሎ አያውቅም። እኛ ወንጌል አማኞች በአብ ፊት አሁን ማራቸው እባክህ እያለ ጎንበስ ቀና ይላል አላልም። በነገራችን ላይ ኢየሱስ ክርስቶስ አስታራቂነቱ መልስ የሚጠብቅ አይደለም። ከአብ already ተቀብሎታል። Okay፣ መልስ ጠይቆ request ጠይቆ መልስ የሚጠብቅ አይደለም። ይቅር ባል already ተቀብሎታል። Okay፣ ያንን ደም እንዳልኩት ያንን ደም ይዞ ነው የገባው ወደ ቅድስት ይታወቃል። So በቤዛነቱ አስታርቆናል ነው የምንለው። ምልጃውና ቤዛነቱን አንነጣጥልም ማለት ነው። So ምልጃው ምን ያደርጋል? ላልዳኑ ሰዎች መዳኛቸው ነው። ለእኛ ለዳንስ ምልጃው፣ ለዳን ሰዎች ደግሞ ምልጃው ደህንነታችንን ያጸናልናል። ለዛ ነው ቅድም ባነበብኩት ክፍል ላይ ባነብላችሁ ደስ ይለኛል። አንደኛ ዮሐንስ 2:1 ላይ ልጆች ኃጢአት እንዳታደርጉ ይህን ጽፍላችኋለሁ ካለ በኋላ ማንም ኃጢአት ቢያደርግ ግን ከአብ ዘንድ ጠበቃ አለን፣ እሱም ጻድቅ የሆነ ክርስቶስ ኢየሱስ ነው አለ። ስለዚህ እኔ በክርስቶስ ኢየሱስ ምልጃ መዳኔ ብቻ ሳይሆን ደህንነቴ ራሱ የሚጸናው በክርስቶስ ኢየሱስ ምልጃ ነው። አንድ ሰው ኢየሱስ አያማልድም ካለ ምን ይሆናል? አይድንም። ሁለተኛ ደህንነቱም አይጸናም፣ አይድንም። እንደገና ቢድንም ደህንነቱ አይጸናም። መጽሐፍ ቅዱስ እሱን ነው የሚናገረው። ደህንነቱ በምን አይጸናም? ሰው ኃጢአት ይሰራል። በክርስቶስ ኢየሱስ አምኖ የዳነ ሰው ኃጢአትን ያደርጋል አይደለ? ኃጢአት ባረክ ጊዜ ምንድን ነው የምትሆነው? ኃጢአት ስታደርግ በኃጢአት እንግዲህ ኃጢአት ደሞዝ ሞት ነው። ጠበቃ ከሌለ ዮሐንስ የነገረን ኃጢአት እንዳታደርጉ ብታደርጉም ጠበቃ አለን አለ። ኢየሱስ ክርስቶስ አማላጅ አይደለም ካልክ ጠበቃ የለም። ስለዚህ ኃጢአት በሰራ ቀን ሞታል አባዬ። በዛም በሞት ቀን ገሃነም ነው የምትገባው። በዛ ቅጽበት ከሞት እኔ ኃጢአት ብሰራ ገሃነም አልገባም። Okay፣ ኃጢአት ብሰራ ንስሐ ገባለሁ። አማላጅ አለኝ፣ ጠበቃ አለኝ፣ secured ነኝ። ኢየሱስ። ስለዚህ የዳንኩትን በምልጃው ነው። እንደገና ደህንነት የሚጸናው በምልጃው ነው፣ በእኔ አይደለም። ስለዚህ ምልጃ ማለት ከ salvation ጋር በጣም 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 ምንም salvation ን ከምልጃ ጋር ነጥለን ልናወራ በፍጹም አንችልም። እንዳልኳችሁ ቤዛነቱና ምልጃው አንድ ነው። Okay፣ በቤዛነቱም በምልጃውም ነው የዳነው፣ መጽሐፍ ቅዱስ እሱን ስለሚል ማለት ነው። አንድ ጥቅስ ልጠቅስላችሁ ከዚህ ጋር በተያያዘ ማለት ነው። እናንተም አንደኛ ወደ ቆላስይስ ሰዎች 1:21 ነው። እናንተም ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያያችሁ ክፉ ስራችሁን በማድረግ በሀሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በኩል በሞቱ በኩል አስታረቃችሁ ይላል። በሞቱ በኩል አስታረቃችሁ። ሞቱ ቤዛነቱ ነው። በሞቱ በኩል አስታረቃችሁ። ምልጃው ማስታረቅ ምልጃ በሞቱ ብላ ትቁረጠው አስታረቃችሁ። በሞቱ አስታረቀን። Okay፣ ከአብ ጋር። ስለዚህ በቤዛነቱም በምልጃውም ነው። አትቁረጧት። ማስታረቅ የምትለዋን መጨረሻ ላይ እየሄዳችሁ አትሸርክቷት። እሷ ነች ትክክል ያልሆነው ማለት ነው። ሌላ ምናልባት ሮሜ 5:10 ላይ ተጠቅሶ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ታረቅን ይላል። በልጁ ሞት ታረቅን። አሁንም በልጁ ሞት ይልና ታረቅን ይላል። ሞቱ ቤዛነቱ ነው። መታረቃችን ደግሞ ምልጃው ነው። ስለዚህ ምልጃና ቤዛነቱ አይለያዩም ማለት ነው። ምልጃውን ያልተቀበለ ሰው ቤዛነቱን እቀበላለሁ ቢል ቀልድ ነው። ስለዚህ ሌሎቹን በእግዚአብሔርና በሰው መካከል ያለ ሌላ ደላላ ለማስገባት ሲባል የኢየሱስን ምልጃ አልቀበልም ማለት መጨረሻው ጥፋት ነው። በእግዚአብሔርና በሰው መካከል ያለ አንድ ነው፣ እሱም ሰው የሆነው ይላል መጽሐፉ። እንደውም ላንብብላችሁ፣ ለምን አላነብላችሁ? እንደዚህ ይላል፣ አንድ እግዚአብሔር አለና አንደኛ ጢሞቴዎስ 2:5፣ በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። ምን ይላል? አንድ እግዚአብሔር አለና። እሺ፣ በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ። ስንት አለ? ሁለት፣ ሶስት፣ አራት፣ አንድ አንድ ነው ያለው። ፍጹም ሰው ፍጹም አምላክ የሆነው ክርስቶስ ኢየሱስ። እሺ፣ ከዛስ ምን ይላል? ይቀጥልና እርሱም ሰው የሆነው ክርስቶስ ኢየሱስ ነው። ሰው የሆነው አብ ነው ሰው የሆነው? አልሆነም። መንፈስ ቅዱስ ነው ሰው የሆነው? አይደለም። ሰው የሆነው ማን ነው? ወልድ ነው። ከድንግል ማርያም ስጋና ደም ተካፍሎ የተወለደው ሰው የሆነው እሱ ነው። መካከለኛ እሱ ነው። Okay። ስለዚህ ከአብ ጋር የሚያስታርቀን ከአብ ስለሚያንስ አይደለም። ጆን ካልቪን እንዳለው ከአብ አንሶ ጎንበስ ቀና እያለ ማራቸው እባክህ እያለ የሚለምን አይደለም። ሰው ስለሆነ የሰውን የጽድቅ ጥያቄ ስለመለሰ ዛሬም እሱ በአብ ፊት ስለኛ ይታያል፣ ስለኛ ይማልዳል። መጽሐፍ ቅዱስ እንደሚለው ያስታርቀናል። Okay፣ የኢየሱስ ክርስቶስ ምልጃ ከሌለ እኛም አልዳንም፣ ፍጥረትም አይድንም። ከዚህ በኋላ የሚድን ሰው አይኖርም። ደህንነቱም የሚያጸና ሰው የለም ማለት ነው። ስለዚህ በመጨረሻ ይህን እላለሁ። በክርስቶስ ኢየሱስ ላመናችሁ ሰዎች፣ በክርስቶስ ኢየሱስ አምናችሁ ያልዳናችሁ ሰዎች በክርስቶስ ኢየሱስ ማመን አለባችሁ። የዘላለም ሕይወት ይሰጣል። በክርስቶስ ኢየሱስ አምኛለሁ ምልጃው አያስፈልገኝ የምትሉ ሰዎች ወይም የሌላ የእነንትና እንደ የእነንትና ምልጃ ነው የዘላለም ደስታዬ ጋር የሚያገባ ካላችሁ መጽሐፍ ቅዱስ ቁርጣችሁን እወቁ እያላችሁ ነው። ለምን ስትሉ በሰውና በእግዚአብሔር መካከል ያለ ስንት ነው አለ? አንድ ነው። ስለዚህ እርማችሁን አውጡ አለ። ሁለት ሶስት የለም። አንዱ ማነው ስትለው ሰው የሆነው ክርስቶስ ኢየሱስ ነው አለ። ሌላ የለም። ምንም አይነት ደላላ የለም። እሱ መካከለኛ ነው። በእኛና በእግዚአብሔር መካከል ያለው እሱ ነው። Okay፣ እሱ ስለኛ ይታያል። እኛን ወክሎ የጽድቅን ጥያቄ ስለመለሰ ማለት ነው። በእሱ ጽድቅ ጻድቅ ስለሆንን ማለት ነው። ጌታ ኢየሱስ ስሙ ይባረክ። ስለዚህ በኢየሱስ ክርስቶስ ምልጃ ማታምኑ ሰዎች፣ ክርስቶስ ኢየሱስ አማላጅ አይደለም የምትሉ ሰዎች፣ ወይም ክርስቶስ አማላጅ ነው ስንል አስፈሪ ተደርጎ እንዲሳልባቸው የተደረገ ሰዎች፣ እኛ አለኝ አንድ ደቂቃ አለኝ ገና፣ so አንድ ደቂቃ አለኝ፣ 1 ደቂቃ ከ5 ሰከንድ አለኝ ገና። So እንደዛ የተሰባ እኛ ኢየሱስ አማላጅ ነው ስንል ፈራጅ ነው አማላጅ ብለው ያስመርጡናል። እኛ ኢየሱስ ፈራጅም ነው አማላጅም ነው ነው የምንለው። ኢየሱስ ፈራጅ አይደለም አላልንም፣ ግን በጊዜ ሂደት ውስጥ የሚደረግ ነው። የሚፈርድበት ጊዜ አለ። አሁን እየፈረደ አይደለም። Okay፣ ሁሉ እንዲድኑ ወዶ ይታገሳል። አሁን እንዲድኑ ነው የሚፈለገው። አሁን አማላጅ ነው። የሊቀ ክህነቱን ስራ ነው የሚሰራው። Okay፣ የእሱ ክህነት ዘላለማዊ እንደሆነ መጽሐፍ ቅዱስ ይናገራል። የተገደበ አይደለም፣ ለዘላለም ነው፣ ፍጥረት ሁሉ እስኪድን ድረስ። እሱ አማላጅ ባይሆን አሁን የሚድን ሰውም የለም። ስለዚህ ኢየሱስ አዳኝም ነው፣ ጌታም ነው፣ ፈራጅም ነው፣ አማላጅም ነው። ነገር ግን በጊዜ ሂደት ውስጥ የሚሆን ነው። አሁን እያማለደ ነው ያለው። በዚህ ምልጃ ተጠቀሙበት ማለት ነው። እንዳልኳችሁ ያላመኑት ይድኑበታል፣ ያመኑት ደግሞ ደህንነታቸው ይጸናበታል። በምኑ? በክርስቶስ ኢየሱስ ምልጃ በመጽሐፍ ቅዱስ በግልጽ እንደተቀመጠው እግዚአብሔር ረድቶናል። እሱን በሚገባ proof አድርገናል። 21 ሰከንድ እያለኝ ነው የምጨርሰው። By the way ጨርሻለሁ፣ ግን 21 ሰከንድ ገና ቀርቶኝ ነው እየጨረስኩ ያለው። ተባረኩ።
እናመሰግናለን። Thank you። መልካም ጊዜ ይሁንልህ። እናመሰግናለን።
Thank you brother።
ቻው ቻው። አትጥፋ።
እሺ፣ አይ ኧረ እመጣለሁ።
እንዴ ግድ ነው።
እሺ፣
መልካም ጊዜ ይሁንልህ። እሺ።
እሺ፣ ተባረክ።
እሺ።